ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ፈርሓን ቱብ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ በእናንተ ላይ ይሁን። ኢንሻአላሁ ተዓላ ዛሬ አጠር አድርጌ ስለ አፋር ልነግራችሁ ወደድኩኝ። እስቲ ኢንሻአላህ ሙስሊም ወንድሞች ላይ በዚህ ነገር ላይ ትንታኔ ወይ ትኩረት ልንሰጥ የሚገባ፣ የራስን ነገር አንተ ነው የምታከብረው፣ ራስን ነገር የምትጠብቀው አንተ ስለሆንክ ኢንሻአላህ እስቲ በዚህ ዙሪያ አንድ ትንሽ ነገር አጠር ያለችውን ነገር ልነግራችሁ ፈልጌ ነው። እንደምታወቀው በሀገራችን ላይ ሀገራችን የብሔር ብሔረሰቦች ሀገር ናት። አንድ ብሔር ሳይሆን ሁሉም ብሔር በእኩልነት የሚኖሩበት ሀገር ነው ብለን ነው የምናምነው። እንዲሁም የአንድ እምነት ሀገር ሳትሆን የኢትዮጵያውያን የተለያዩ እምነት ዋቄፈታ፣ ፕሮቴስታንት፣ ጆቫይስት፣ ኦርቶዶክስ፣ ካቶሊክ፣ የተለያዩ እስልምና በእኩልነት የምኖርባት ብለን እናምናለን። እንዲሁም እኛ እንደ ህዝብ ከኛ የምጠበቀውን ማለትም መንግስት በእኛ ላይ ያለውን ግዴታዎች ለመወጣት የምናደርገው ጥረት ይህ ነው ብሎ የምነገር አይደለም። ከዛም ጭምር ደግሞ ቀረጦችን ለምሳሌ የቤት ክራይ፣ የውሃ፣ የመብራት፣ ምን የመንግስት ሁሉም ነገር የምጠይቀው ከማንም እኩል የምናደርገውና የምንሳተፈው ነው። ለልማትም ቢሆን በጣም ተሳትፎ የምናደርግ ሰዎች ነን። የትኛውም ብሔርም ይሁን የትኛው እምነት ይሁን ይህ ግዴታው ነው ኢትዮጵያ ላይ በዚህ መስክ መሳተፍ ማለት ነው። ከዚህ ጋር ተያይዞ እንደምታወቀው ኢትዮጵያ ሀገር ላይ ሁላችንም ቀረጧንም የልማቷንም የምኗንም ችለን ከፍለን ነው እየኖርን ያለ ነው። ኢትዮጵያ ላይ ለቀረጥም ሆነ ለምንከፍለው ልማት ሁሉ ገቢው የሚውልበት አንደኛ ኢትዮጵያ ሚዲያ ላይ ለምሳሌ እንደ ፋና፣ እንደ ኢትዮጵያ ብሮድካስቲንግ፣ እንዲሁም ደግሞ እንደ ኢቢኤስ የተለያዩ በሬዲዮም ይሁን በተለያዩ ነገር ላይ የሚውሉት እንደ ዋልታ ቲቪ ሁላችንም የምናደርገው ቀረጥ ላይ ነው። አሰባችሁ? እኛ በምናደርገው ድጋፍ ነው ይህ ሁሉ ቆመው ያሉት። ያ ስላችሁ የትኛውም ህዝብ፣ የትኛውም ብሔር ብሔረሰብ፣ የትኛው እምነት ሁሉም ተሳትፎ አለው በዚህ ውስጥ። ነገር ግን ኢትዮጵያ ላይ እኛ እንደ ሀገር አንደኛ ለሙስሊሞች ትኩረት እየተሰጠ አይደለም። ሁለተኛ ለብሔር ብሔረሰቦች መደረግ ያለበት እየተደረገ አይደለም። ዛሬ ኢትዮጵያ ላይ እያለ ነው ያለው የአንድ እምነት የበላይነት እንዲሁም የአንድን ብሔር የበላይነትን ለማሳየት የሚደረገው ጥረት እንጂ የብሔር ብሔረሰቦች እኩልነትና የተለያዩ እምነት ኢትዮጵያ ውስጥ ያሉትን እኩል ለማድረግ የምታዩት ነገር የለም። ይህን ስላችሁ ራሳችሁ እያያችሁ ነው ያላችሁት። ለምሳሌ የዛሬ 3 ሳምንት አካባቢ ገደማ ነው የጀመረው የአፋር ጎርፍ ማለት ነው። በጎርፍ እየተበሉ ጎርፍ እያሳደዳቸው አሁንም ድጋሜ እኛ we need to help፣ እኛ ያኔ እገዛ እንፈልጋለን እርዱን እያሉ እየጮሁ ያሉት የአፋር ህዝብ እስከ ዛሬ የሚዲያ ሽፋን አላገኙም። እስከ ዛሬ የመንግስት ድጋፍ አላገኙም። እስከ ዛሬ ኢትዮጵያ መንግስት Prime Minister አቢይ አሕመድ ሂዶ አላያቸውም። ሂዶ እሱ አለማየታቸው ማለትም ዶክተር አብይ ሂዶ አለማየቱ ልክ አፋሮች እንዳሉ ዶክተር አብይ እኛም መጥቶ አለማየቱ ኢትዮጵያዊነታችን አይነፍገንም እና ዛሬም ነገም እኛ ኢትዮጵያዊ ነን የሚሉ ጀግኖች ናቸው። ሆኖም ግን እንደው ለምን ይሁን የኢትዮጵያ Prime Minister፣ የተለያዩ ሚዲያዎች፣ የተለያዩ ህዝብ በተለይ ክርስቲያኖች ለአፋር ትኩረት ያልሰጡት፣ ለአፋር እገዛ ያልተደረገው ለምንድን ነው? ሙስሊም ስለሆኑ፣ ድንበር ላይ ስለሚገኙ ወይስ ጥፋታቸው ምንድን ነው? ኢትዮጵያውያን እስከሆኑ ድረስ በተቸገሩ ጊዜ የኢትዮጵያ ሚዲያ በእነሱ ጎን በመቆም ድጋፍ ሊያደርግላቸው፣ ድምፃቸውን ሊያሰማላቸው ግድ ይላቸዋል። ይሄን አላደረጉም። ኢትዮጵያ ጠቅላይ ሚኒስቴሩስ ከዚህ የአፋር ጎርፍ ህዝብን ያጨናንቃል፣ ህዝብ ከሀገር ያሰዳል። እነሱ ባለፈ ሲያስመርቆ ነበረ፣ ፓርክ ነበር። አመት በዓልን ምክንያት በማድረግ እንጦጦ ፓርክ ሂዶ ሲያስመርቁ ነው የቆዩት። ያስመርቁ አስመርቁ አይደለም፣ ሰውነት አይቀድምም? ሰውነት አይቀድምም ወይ? ከዛ በፊት ከሳምንት በላይ ነው የአፋር ህዝብ ሲቸገሩ ሲጨናነቁ መግቢያ ሲጠፋቸው ነበር። ኢትዮጵያ ላይ እየተንቀሳቀሱ ያሉት እነሱን ለመርዳት ግለሰቦች ናቸው። ይህ በእምነት ተለያይተን ክርስቲያኑ ሂዶ አልደግፍም ወይ ደግሞ አልረዳህም የምልበት ወይ ደግሞ ሙስሊሙ ብቻ የሚረዳቸው አይደለም። ሁሉም ህዝብ ሊሳተፍበት የሚገባ ነው። ለፖለቲካ ሲሆን አፋርን እንደ ቀንደኛ አድርገን እንጠቀማለን። እነ ቴዲና እነ ተመስገን በየነ፣ ታማኝ በየነ፣ አፍወን፣ ታማኝ በየነ ምን ስሉ ነበር? አፋሮች እኮ ኢትዮጵያ መሆናቸው እንኳን የአፋር ሰዎች የአፋር ግመል እንኳን የኢትዮጵያን ባንዲራ ታውቃለች ስሉ ነበር። እንኳን አፋሮች የአፋር ግመል የኢትዮጵያን ባንዲራ ለይታ ታውቅ ነበር አሉ። ይህን ያህል አፋርን ሲያሞግሷት ነበር። ለካ ይህን ሲያደርጉ የነበሩ፣ ይህን ስንጫጩ የነበሩት ለፖለቲካቸውን አፋርን ኢትዮጵያ አድርጎ ለፖለቲካ ሊጠቀሙባቸው እንጂ አፋር እውነትም የነሱ ወገን ኢትዮጵያዊ ሆኖ አይደለም ማለት ነው። ታዲያ ዛሬ የት ገቡ? ዛሬ የት ገቡ? አንድ ህይወት ሲጠፋ፣ የሆነ አንድ ነገር ሲደረግ እንዲህ ሆነ ኡ ኡ ኡ ብለው ስጮ የነበሩ እነዚህ አክቲቪስት ተባይ በተለይ ታማኝ በየነ በየሰዓቱ፣ አፍወን፣ በየሰዓቱ ወጥቶ የሚጮው፣ በየሰዓቱ አለውላችሁ ለኢትዮጵያ ሕዝብ ስል የነበረ ዛሬ አፋር ኢትዮጵያ አይደለም ወይ? የት ገባ? ውሸታም አይደለ? ውሸትህ ነው። ኢትዮጵያ እናንተ የምትፈልጉት ኢትዮጵያ አህዳዊነት፣ በእምነት ክርስትና፣ በቋንቋ አማርኛ እናንተ እንጂ ሰው የሌለ ራሳችሁ የበላይ አድርጋችሁ የሌላም ብሔር ብሔረሰብ የበታች ለማድረግ የምትለፉት እንጂ ትክክለኛ ኢትዮጵያ ሙስሊሙም ክርስቲያኑም ኦርቶዶክሱም ጴንጤውም ካቶሊኩም ሁሉም አንድ ላይ ያቀፈ አይደለም፣ አይደለም። ከጠቅላይ ሚኒስቴሩ እስከ ታችኛው ተራ አክቲቪስቶች ስራቸው ይሄ ነው። ጠቅላይ ሚኒስቴሩ ከአፋር ሱዳን ትቀርበኛለች እንደማለት ይመስለኛል። ሱዳን ጎርፍ አጥለቅልቋታል ብለው ለእሷ እገዛ እንደሚያደርጉ በፌስቡክ ገጻቸው ላይ አስቀመጡ። አፋርስ ጎረቤትስ አንተ አጠገብ ያለችስ አፋር ብትጎዳ ሌላ ጅቡቲ አትጎዳም? አፋር ብጎዳ እኛ መጎዳት አይደለም? ከአፋር የሚገቡት የተለያዩ ነገራቶች ባይገቡ እኛ እንጎዳለን። ኢትዮጵያዊ ነን የምንል ሰዎች ታዲያ ኢትዮጵያዊነታችን የቱ ጋ ነው? ወንድም ከአጠገብ ከጎረቤት እየተቸገረ ዘለህ ሄደህ ሌላ ማገዝ ይሄ ቅሌት እንጂ ክብር አይደለም። ይሄ ቅሌት ነው። አያችሁ፣ እኛ እንደ እስልምና ቢሆን ወይም እንደ ሰው እንደ አንድ ሀገር ቢሆን ከጎረቤታችን አልፈን ሌላ አናግዝም። እልቁንም ለምን አንድ ቤት ላይ ከጎረቤት ሁለት ቤት እየተቃጠለ ቢሆን አጠገብህ ያለህን መጀመሪያ ታጠፋለህ። ለሁለት ነገር፣ አንደኛ አጠገብህ ያለ እሳት ካልጠፋ አንተን ያጠቃሃል። አጠገብህ ያለ እሳት ካላጠፋ አንተን ያጠቃል። ሁለተኛ አጠገብህ ያለ ጎረቤት ከአንተ ሐቅ አለው። እንደ እስልምና አጠገብህ ያለ ጎረቤት ሀቅ አለው። የእሱን አጠፍተህ ከራስ ተከላክለህ የራሴ ነው የምትለውን ሰውን አድነህ ወደ ሌላ ታልፋለህ። ያ ሁሉ ግን አሁን ኢትዮጵያዊ ነን በሚሉ ሰዎች ላይ እየታየ አይደለም። ስለዚህ ትክክለኛ ለፖለቲካ ፖለቲካቸውን ይጠቀሙ። እኔ ኢትዮጵያዊ ነኝ፣ እኔም አፋር ነኝ፣ እኔም ስልጤ ነኝ፣ እኔም ጉራጌ ነኝ፣ እኔም አማራ ነኝ፣ እኔም ኦሮሞ ነኝ፣ ትክክለኛ ኢትዮጵያዊ ነኝ፣ ብሔር ብሔረሰቦች የሚኖሩበት ትክክለኛ ኢትዮጵያዊ ነን፣ ሁሉም እምነት ተቻችሎ የሚኖሩበት ብለን የምናምል ከሆነ ለእናንተ የሚያስተላልፍ መልእክት ምንድን ነው? ከአፋር ሕዝብ ጎን እንቁም። ሰው መሆን በቂ ነው። እኛ እኮ ኢትዮጵያዊ ሆነን እኮ ከሌላ ህዝብ ከሌላ ሀገር ሰው ጋር እኮ አይ ብለን የምናዝን እኮ ነው የሆነ ነገር ሲከሰት። ታዲያ አጠገባችን ጎረቤታችን እንዲህ ሲጨናነቅ ምንም አይሰማንም? ማንነት ሰውነት የት ሄደ? ስለዚህ የውሸት ኢትዮጵያ ይቁም። ትክክለኛ ኢትዮጵያዊ እንሁን። ትክክለኛ እዝነትን መተዛዘን ይሁን። ለፖለቲካ ለፍጆታ አንጠቃቀም እርስ በራሳችንን። እንዲህ አይነት ውሸት አቆሙልን። ስለዚህ እውነት ኢትዮጵያዊ ከሆንክ፣ እውነት ለህዝብ የምታስብ ከሆነ ከአፋር ከጎረቤት ጀምር። እንዲሁም ደግሞ እህትና ወንድሞች መቼስ እንኳን ኢትዮጵያዊ ሆኖ ሌላ ሀገር እንኳን ቢሆን ሙስሊም ሆነን ሌላ ሰው እንረዳለን፣ እምነታችን ያዘናልና። ስለዚህ እኛ አንድ ቀን ኢንሻ አላሁ ተዓላ እቺ ኢትዮጵያዊ የምትባለውን እንዴት እንደሆነች ኢንሻ አላህ አላህ ብሎ ጊዜ ይመጣል፣ እናሳያለን። ኢትዮጵያ ላይ ኦርቶዶክስ እምነት እንጂ ሀገር አይደለችም፣ እኔ እስከማውቀው ድረስ። ሀገር ከሆነች ለምን ኦርቶዶክስ የምትባል ሀገር ተቆርጣ ለብቻዋን ለምን አልኖረችም? እንደ ኤርትራ ተገንጥላ ማለት ነው። ምከለክላት ነገር የለም ሀገር ከሆነች። እኔ የማውቀው ግን ኦርቶዶክስ እምነት ናት። የኦርቶዶክስ ተከታይ ሰዎች ኢትዮጵያዊ መሆናቸውን ነው የማውቀው እንጂ ኦርቶዶክስ ሀገር መሆኗን እስከ ዛሬም ሰምቼ አላውቅም። ታሪክ ላይም አልተማርኩም። ስለዚህ ይህ ነገር ትኩረት ልንሰጠው ይገባል። ኢንሻ አላሁ ተዓላ የኢትዮጵያ ብሔር ብሔረሰቦች የኢትዮጵያ እምነት እኩልነት የምትረጋገጥበት ቀን ይመጣል። ኢትዮጵያ በመሆኑ ብቻ፣ ሰው በመሆኑ ብቻ እኩልነታችን የምናሳይበት ጊዜ ይመጣል ኢንሻ አላሁ ተዓላ። እባካችሁን ለአፋር ህዝብ በምንችለው ኃይል በሚዲያም ይሁን በፌስቡካችንም ይሁን በዩቱባችንም ይሁን በተለያዩ ፔጆች ያለነው ኢንሻ አላሁ ተዓላ ድምፅ ልንሆንላቸው ይገባል። ቢያንስ የውስጥ እርዳታ ባያገኙ ከውጭ እርዳታ ያገኛሉ። ወደዳችሁም ጠላችሁም እናንተ ኢትዮጵያዊ ባተባዮች ወደዳችሁም ጠላችሁም የአፋር ህዝብ የውጭ ሚዲያም ይሁን የውጭ እርዳታ እገዛም ይሁን ኢንሻ አላሁ ተዓላ ያገኛሉ። ስለዚህ እኛ እንደ ሰው እንደ ኢትዮጵያዊ የምናስብ ሰዎች ለኢትዮጵያውያን አፋሮች ትኩረት ሰጥተን ድምፅ ልንሆንላችሁ ይገባል እላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።